ሰላም። አብዛኛውን የኢሞ ተጠቃሚ ስለ ኢሞ Lite እና ስለ ኢሞ HD ልዩነቶችን አያውቅም። አብዛኛውም ሰው የቱን ብጠቀም ይሻላል ብሎ ያስባል። በዛሬው ቪዲዮአችን ላይ ደግሞ ልዩነቶቻቸውንና የቱ የተሻለ ነው የሚለውን እናያለን። ከዛ በፊት ለዚህ ቻናል አዲስ የሆናችሁ ሰዎች ይህን ቻናል subscribe፣ like፣ share በማድረግ ተባበሩኝ፣ አይቆጥርባችሁም። በመጀመሪያ ስለ ኢሞ Lite ምንነት በአንድ ደቂቃ ላስረዳችሁ። ኢሞ Lite ን አውርዶ ለመጠቀም ማለትም ከ Play Store እና ከተለያዩ የማውረጃ ጣቢያዎች ከ6 እስከ 10 ሜጋባይት የሚወስድና ትንሽ መጠን ያለው ቦታ የሚወስድ ሲሆን ቀላልና ኢንተርኔታቸው ፈጣን ላልሆኑ ስልኮች ተመራጭ አድርጎታል። ይህ ደግሞ በብዙዎች ዘንድ ተወዳጅ አድርጎታል። በ 2G እና በ 3G የኢንተርኔት ፍጥነት በደንብ የሚሰራ ሲሆን ነገር ግን የ video call እና የ audio call ጥሪዎች ጥራት የላቸውም። ዝቅተኛ መረጃን የመያዝ አቅም ያለው ሲሆን ማስታወቂያን ከማሳየት አኳያ ዝቅ ያለ ነው። ቀላልና መልእክቶችን በፍጥነት ለማስተላለፍ በጣም ምርጥ ተብሎ ይጠራል። ይህን ካልኳችሁ ስለ ኢሞ HD ምንነት በአጭሩ ላስረዳችሁ። በመጨረሻም የቱ የተሻለ ነው የሚለውን እናያለን። ኢሞ HD ን አውርዶ ለመጠቀም ከ50 እስከ 60 ሜጋባይት የሚወስድ ነው። ከፍተኛ የቪዲዮ ጥራትና አስፈላጊ አማራጮችን በውስጡ ያካተተ application ነው። በ 4G እና በ 5G የኢንተርኔት ፍጥነት በደንብ የሚሰራ ሲሆን ትልልቅ መጠን ያላቸው ፋይሎችን በደንብ የመያዝ አቅም አለው። የተለያዩ setting ኦችንና feature ኦችን በውስጡ ያካተተ በመሆኑ ለአይን ሳቢ አድርጎታል። ከፍተኛ የአውዲዮና የቪዲዮ ጥራት አለው። ይህ ደግሞ በብዙዎች ዘንድ ተወዳጅ አድርጎታል። ልዩነቶቻቸውንና ጥቅሞቻቸውን በምናይበት ወቅት ኢሞ Lite አነስ ያለ ሜጋባይትን የሚወስድ ሲሆን ማለትም ከ6 እስከ 10 ማለት ነው። ኢሞ HD ግን ከ50 እስከ 60 ሜጋባይትን የመውሰድ አቅም አለው። መረጃን ከመያዝ አኳያ በምናይበት ወቅት ደግሞ ኢሞ Lite አነስ ያለ መረጃን የመያዝ አቅም አለው። ነገር ግን ኢሞ HD ግን በትልቁ መረጃን የመያዝ ወይም ሰፋ ባለ መንገድ መረጃን የመያዝ አቅም አለው። ከኢንተርኔት ፍጥነት ጋር በምናይበት ወቅት ደግሞ ኢሞ Lite በ 2G እና በ 3G የመስራት አቅም አለው። ነገር ግን ኢሞ HD ደግሞ በጥራት የሚሰራው በ 4G እና በ 5G or WiFi ን ተጠቅሞ ነው ማለት ነው። የ video call ጥራትን ወይም የ audio call ጥራትን በምናይበት ሰዓት ደግሞ ኢሞ Lite አነስ ያለ ወይም መካከለኛ የሚባል የቪዲዮም የ audio ም call ጥራት አለው። ነገር ግን ኢሞ HD ደግሞ ከሱ በተሻለ መንገድ የቪዲዮም የ audio ም call ጥራት አለው። ማስታወቂያዎችን ደግሞ ከማስተናገድ አኳያ ስናይ ኢሞ Lite አነስ ያለ ወይም መካከለኛ የሚባል ማስታወቂያዎችን ማየት እንችላለን በዚህ application ላይ። ኢሞ HD ግን ከፍ ያለ ወይም በብዛት ማስታወቂያዎችን ልናይ እንችላለን በዚህ application ላይ። የቱ ይሻላል የሚለውን ስናይ ደግሞ ትንሽ ስልክ ወይም አነስተኛ የኢንተርኔት ፍጥነት ያለው ስልክ ከያዛችሁ፣ ማለትም Android version ኑ ዝቅ ያለ ስልክ ከሆነ ኢሞ Lite ን ብትጠቀሙ ይመከራል። ሌላኛው ደግሞ የምናየው ጥሩ ስልክና ጥሩ ፈጣን የሆነ ስልክ ከያዛችሁ፣ ኢንተርኔቱም ጥሩ የሚባል ከሆነ ኢሞ HD ን ብትጠቀሙ ይመከራል። የተሻለን ነገር ታያላችሁ። የዛሬው ቪዲዮ ይህንን ይመስላል። ከተመቻችሁ like፣ share፣ subscribe በማድረግ ተባበሩኝ። ማንኛውም ጥያቄ ካላችሁ comment ስር መጠየቅ ትችላላችሁ። Thank you።